በምዕራብ ጎጃም ዞን ወንበርማ ወረዳ የሚገኙ አርሶ አደሮች በተያዘው የምርት ዘመን የተሻለ ምርት ለማግኘት እየሰሩ ነው። በወረዳው ዴንድ ቀበሌ የሚገኙ አርሶ አደሮች ማሳቸውን ደጋግመው በማረስ ለዘር የማዘጋጀትና አጠቃላይ የቅድመ ዝግጅት ስራዎችን እየሰሩ መሆኑን ተናግረዋል።
ያው ወራቱ በጣም አሪፍ ነው። ግቢው በደንብ ነው እንግዲህ መጋቢት ልንትን ሚያዝያ ላይ ዝናብ ጣለ። በደንብ ነው ግቢው ገብቶልን ያለ፣ በጣም ተደስተናል። ያው የዘርም የሚያግር አይመስለኝም። ያው ለበቆሎ ለተለያየ ለእርሻም ያው ለእኛ ይጠቅመናል። በደረቅ ተምንታገል ያው በሰላውም ሆነ መደጋገሙ በደንብ መሬትንም ያብላለዋል።
እየበሰልነ ያው እያጠዳነ ያው ማሳችንን እየበሰልነ ያው ወደ ዝግጁነት ወደ ዘር እየተዘጋጀን ነው።
አርሶ አደሮቹ ከግብርና ባለሙያዎች የሚያገኙትን ምክረ ሀሳብ ተግባራዊ በማድረግ ምርትና ምርታማነታቸውን ለማሳደግ እየሰሩ ሲሆን የምርጥ ዘርና የግብዓት አቅርቦት ችግር እንዳልገጠማቸውም ተናግረዋል።
ዘር ስንዴ ዘር ነው። አሁን እኔ እንደኛ ቀበሌ አሁን ዝም ብለን ትንሽ አሁን የነበረ ስንዴ ነው የምንዘራ። አሁን ዘር አዲስ ዘር አልመጣልንም በሚለው ላይ ነው እንጂ ከዚያ ውጭ በቆሎ ዘንድሮ በደንብ አግኝተናል። በቂ ግብዓት ነው ያገኘን።
ምርትና ምርታማ ለመጨመር ግብርና ባለሙያዎች ያስተማሩትን ተከታትለን በመዝራት ልዩነት አለን። ስለዚህ ያው ልዩነታችን ለውጥ ታመት አመት የተለያየ በቃ እቅዶችን፣ ቴክኖሎጂዎችን በቃ ብዙዎችን ነገር እየተጠቀምነ ለውጥ እናመጣለን።
በወንበርማ ወረዳ የዴን ቀበሌ የሰብል ልማት ባለሙያ አቶ መለስ አየነው አርሶ አደሮች ሰብላቸውን በኩታ ገጠም እንዲዘሩ እየተሰራ መሆኑን ገልጸዋል።
የተወሰነ ማሳ ነው አንደኛ እርሻ ሊቀረን የሚችል እንጂ ከዛ ውጭ ሁሉ እየታረሰ ነው። ከዚህ ውጭ ግን የምርት ክላስተር ወይም ኩታ ገጠም መሰረት ያደረገ ስራ እንደ ቀበሌያችን ስምንት ክላስተር ላይ በእያንዳንዱ 30 30 ሄክታር የያዘ በድምሩ 240 አካባቢ የስንዴ ምርት ክላስተር የተለየ ማሳ እየተዘጋጀ ይገኛል። ከዚህ ውስጥ ግን ዘር ብዜት በተመለከተ እንግዲህ በቆሎ 660 ና 661 ነው እንደ ቀበሌያችንም እንደ ወረዳም እየተባዛ ያለ። 169 ሄክታር በኩታ ገጠም ዘር ብዜት መሰረት አድርጎ አርሶ አደሮች እንቅስቃሴ ላይ ናቸው። የዘሩን ለመዝራትም ፍላጎት ያለው ሙሉ በሙሉ ማለት ይቻላል እርሻም እያረሱ ነው። ድግግሞሹን ማሳ በመጠባበቅ አርሰው እየጠበቁ ነው። ዘር ነው ከኛ የሚጠብቁት ዘር እንግዲህ በዚህ ሳምንት ለማሰራጨት እንደኛ ቀበሌ አዘጋጅተናል።
የወረዳው ግብርና ጽሕፈት ቤት ኃላፊ አቶ ታደለ ምህረት ዘመናዊ የእርሻ መሳሪያዎችን በመጠቀም የአርሶ አደሩ ማሳ ለዘር ዝግጁ የማድረግ ስራ እየተሰራ ነው ብለዋል።
ወረዳችን በዚህ ዓመት 20 የተለያዩ ከግለሰቦችና ከዳሞት ዩኒየን የመጡ ትራክተሮች አሉ። የመጀመሪያ ስራ ያደረግነው የማሳን በትራክተር በኩታ ገጠም ማረስ ነው። ከዚህ አንጻር 11 ሺህ አካባቢ ሄክታር ነው አቅደን የወረዳውን በአመት ሊሸፈን የሚችለውን ሰብል አንድ ሶስተኛውን በትራክተር እናርሳለን ብለን አቅደን 11 ሺህ ሄክታር ነው እናቅዳለን ብለን ከ8500 ሄክታር አካባቢ በትራክተር ያረስንበት ሁኔታ ነው ያለው። ይሄንንም በተለያዩ ሰብሎች በተለይ በ commodity የምንላቸው ሰብሎች አሉ። በበቆሎ፣ በስንዴ፣ በቦሎቄ እና በአኩሪ አተር ለመሸፈን እንዲሁም በበርበሬ ለመሸፈን የክላስተር የኩታ ገጠም ስራ በአሁኑ ሰዓት ሙያተኛውም ሌላውም ቀበሌ ሙያተኛ እየሰራ ያለበት ሁኔታ ነው ያለ።
በምርት ዘመኑ የምርጥ ዘርና የግብዓት አቅርቦት ችግር እንዳልተፈጠረም የግብርና ኃላፊው ተናግረዋል።
በዚህ አመት እንግዲህ ከበቆሎ ዘር ስንጀምር በተለይ በወረዳችን ከፍተኛ ችግር የነበረው የፓዮነር ዘር ነበር እና በጣም በባለፈው አመት ከፍተኛ ጭቅጭቅ ሲያጨቃጭቀን የነበር የፓዮነር ዘር ነው። በአሁኑ ሰዓት ፓዮነር ያው አከፋፍለን በተለይ ሊሙ፣ ሾኒ እና ዳሞት የሚባሉ በተሻለ ሁኔታ ነው ክልሉ ግብርና ቢሮ ዘንድሮ የመደበልን በተሻለ ሁኔታ ነው። እሱንም ለአርሶ አደሩ 3156 ሄክታር እንትን ኩንታል ተመድቦልን ለሀያውም ቀበሌዎች ፍትሐዊ በሆነ መንገድ አከፋፍለን ዘሩን በእጁ የያዘበት ሁኔታ አለ። ሌላው ግብዓት ነው። NPS እስካሁን እቅዳችን 85 ሺ ነው። እስካሁን ድረስ እስከ ትላንትና ድረስ 62 ሺ ገብቶልናል። ዩሪያ እቅዳችን 65 ነው። እስከ ትላንትና ድረስ 19 ሺ ቀርቦልናል። ምናልባት አሁን ጥርጣሬ ያለን ዩሪያ ምናልባት ሊያንስ ይችላል የሚል ነገር ነው ያለኝ። ግብዓት አሁን በስድስቱ መሰረታዊ ሁለገብ 20 እንደገና ደግሞ 15 ቅርንጫፍ ማህበራት አሉ። በእነሱ እየተጓጓዘ አርሶ አደሩ እየገዛ ያለበት ሁኔታ ነው ያለው።
በወረዳው በተያዘው የምርት ዘመን ከ39 ሺህ ሄክታር በላይ መሬት በተለያዩ ሰብሎች ለመሸፈን እየተሰራ መሆኑን ከወረዳው ግብርና ጽሕፈት ቤት የተገኘ መረጃ ያመለክታል።